የት ትሂድ ከቤቷ? ቤታችን ራሱ safe አይደለንም። ህፃን ልጅ።
እጅግ አሳዛኝ በሆነ ሁኔታ ሕይወቷ የተቀጠፈው የሕፃን ሲምቦ ገዳዮች እስካሁን ድረስ በቁጥጥር ስር እንዳልዋሉም ከቤተሰቦቿ የሚወጡ መረጃዎች እያሳዩ ይገኛሉ።
መድፈር፣ መግደል፣ መስቀል።
እቺ አሁን በምዕራብ ሸዋ ሜታ ወልቂጤ ላይ የ8 ዓመት ህፃን ልጅ ተፈራርቀ ደፍረው፣ ተፈራርቀ ደፍረው ደም በደም አድርገው ህይወቷ እዛው ሲያልፍ ስትሞት አንስተ ደግሞ አስክሬናን ደግሞ ዛፍ ላይ ነው በገመድ ያንጠለጠሉት።
አያችሁልኝ አይደል? ሄቨን ስትደፈር ህጉ በትክክል ስላልተከበረ መድፈርና መግደል አይበቃም ተብሎ መስቀል ተጀመረ። በሄቨን ጉዳይ ላይ የተጣለው ቅጣት ውሃ ቢያነሳ ዛሬ በሲምቦ ላይ እጅ ባልተነሳ። ቢሆንም ግን ነገ የሚሰጠው ቅጣት ካልሆነ አስተማሪ ገና ብዙ ሄቨን ገና ብዙ ሲምቦ አሉ ተደፋሪ። እናንተም ብትሆኑ እንዲህ አይነት ቪዲዮ share ና repost አታድርጉት ይቅር፣ ምንም እንዳትራሩ ነገ እናንተ ልጆች እስከሚደፈሩ።
እጅግ አሳሳቢ ደረጃ ደርሰናል። እንግዲህ ሀገራችን ወዴት እየሄደች እንደሆነ በጣም ግራ የሚያጋባ ነው። እግዚአብሔር ይህንን ምሕረት እንዲልክልን፣ ሰላሙን እንዲያመጣልን፣ ዓይኑን ወደኛ እንዲያዞር እሱ አምላካችን መልካም ፈቃድ ይሁን። እስቲ ፕሮግራማችን
እግዚአብሔር ይመስገን ካል አፋችን የለመደውን ነገር ጆሮአችን ይሰማዋል። ጆሮአችን የሰማውን ነገር አይምሯችን ይለምደዋል። አይምሯችን የለመደውን ነገር ደግሞ ህዋሳት እንዲሰሩ አንድ ቀን እግዚአብሔር ኃይል ይሰጠናል። ስለዚህ ማመስገን ምንጭ ያፈልቃል እና አመስግናችሁ የተጠማችሁትን ነገር እንደምታገኙ እርግጠኛ ነኝ። ተናዳችሁ ለምሳሌ እንደው ዛሬ የሚያረጋጋኝ ነገር ባገኘው እንትና አብሽቆኛል እንደዚህ ስትሉ ራሱ አመስግኑ። ዝም ብላችሁ ትንሽ ካመሰገናችሁ ልቅቅ ይሄ ዝም ብሎ እንደ ጨለማ ከትከሻችሁ ላይ ወረድ ሲል ታገኙታላችሁ።
የሁሉ ፈጣሪ የሆነ እግዚአብሔር ነውና ሁላችሁም እግዚአብሔር ይመስገን እያላችሁ ጻፉ። እስቲ ሁላችንም እግዚአብሔር ይመስገን እያልን እንጻፍ። እግዚአብሔር ይመስገን እያልን ስንጽፍ እንግዲህ ወይም ደግሞ በአፋችን ሁልጊዜ እግዚአብሔርን ስናመሰግን ምን እንደምናገኝ አባታችን በሰፊው ነግረውኛል። እንዴት አላችሁ? በመላው ዓለም ያላችሁ ውድ የኢዮአብ ሚዲያ ተከታታዮች፣ ዛሬም እንግዲህ በተለያዩ ቪዲዮዎች በተለይ በአንድ ርዕሰ ጉዳይ ላይ ቪዲዮዎችን ይዤላችሁ ወደ እናንተ መጥቻለሁ። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁኝ እንድትቆዩ የጠየቅኩ፣ እንደተለመደው ይህን ቤት subscribe ያላደረጋችሁ subscribe አድርጉ። እስቲ ይህን ቪዲዮ like በማድረግ ጀምሩ። ማርያምን ምን ይጎላል? እስቲ ለእና እኔን ተደግፉኛላችሁ፣ ለእናንተ ግን ምንም አይጎልባችሁም። Like የምትለዋል ተጫኗት። እሺ፣ ሁላችሁም like እንዳደረጋችሁ ተስፋ አደርጋለሁ። ዲያብሎስ የሚጠላው በጣም ሴጣን፣ በተለይ በዚህ time ደግሞ ያሉ ፕሮቴስታንቶች እጅግ አድርገው የሚጠሏቸው አንድ ጻድቅ አሉ። ዛሬ ያ በዓላቸው ይታሰባልና ዛሬ እስቲ ስለሚከበረው በዓል እንስማና እንመለሳለን።
ቅዱስ መርቆሬዎስ ስዕሉ ታምርን ይሰጣል። የቅዱስ መርቆሬዎስን ስም የሚጠራ ገድሉን የሚያነብ ሰው ያለ ዕድሜው አይቀሰፍም። በሰይፍ በጥይት ለሚሞት ሁሉ እንዳይገደል ቅዱስ መርቆሬዎስ አቃቤ ሁኖ የተሾመ ነው። ለሚያምኑበት ጠባቂ ሆኖ የተሾመ ነው። ስለዚህ ገድሉን ከደገማችሁ፣ ዝክሩን ከዘከራችሁ፣ በዓሉን ካከበራችሁ፣ ስሙን ከጠራችሁ እሳትም ቢሆን ሰይፍም ቢሆን ጥይትም ቢሆን አይመታችሁም። እውነቴን ነው። ይህንን አምናችሁ ገድሉን ገዝታችሁ አንብቡ ከቤታችሁ። ዝም ብሎ ሰምቶ መሄድ ደግሞ ጥሩ አይደለም። አሁን ለሐኪም ተሄዶ ራሴን ይፈልጠኛል፣ ሆዴን ይቆርጠኛል፣ እጄን ይቆረጣጠመኛል ብላችሁ ሲያበቃ ዙራችሁ ቤታችሁ ብትመጡ ትድናላችሁ? መድኃኒት መዋጥ ነው። እውነት ቤተ ክርስቲያን ልክ እንደ ዮሐንስ መጥምቅ እንደ ድንግል ማርያም ከፍ አድርጋ ልታከብረው የሚገባ ሰማዕት ቅዱስ መርቆሬዎስ ነው። እንደ ቅዱስ ጊዮርጊስ። ለምን በሉኝ። ቅዱስ መርቆሬዎስ ቤተ ክርስቲያንን በአንድ ዘመን ያሻገረ የቤተ ክርስቲያን ድልድይ ነው። እንዲሁ ተጋድሎ የሞተ ብቻ እንዳይመስላችሁ። ቤተ ክርስቲያን ልትጠፋ ስትል ጳጳሳቱም እንዲገደሉ፣ ሕዝቡም እንዲጠፋ፣ መጽሐፍም እንዲቃጠል፣ ክርስቲያን የሚባል በምድር ላይ እንዳይኖር አዋጅ የሚነግር ጨካኝ ንጉሥ ነው የነገሰ። ክርስትና ሊቋረጥ ሲል ሰንሰለት ሆኖ ያሻገረ ነው ቅዱስ መርቆሬዎስ። የቤተ
ዛሬ ጥር 25 ከ47ቱ ቀደምት የሀገራችን ቅዱሳን ውስጥ አንዱ የሆኑትና በክፉዎች ወሬና ሴራ ተከሰው ከበሬዎች ጋር ተጠምደው ሲያርሱ ውለው በጣም ስለደከማቸው ሰማዕትነትን ያገኙ፣ ከበሬዎቹ ጋር ተጠምደው ሲያርሱም የተነፈሱባት ምድር ዛሬም እንደ ሰው የሚሞቅ ትንፋሽ የምታወጣላቸው፣ ያም በጻድቁ እስትንፋስ አምሳል ከመሬት ውስጥ የሚወጣው ትንፋሽ ወይም ደግሞ እስትንፋስ ለአስም በሽታ መድኃኒት ሆኖ ብዙዎችን እየፈወሰ የሚገኝላቸው፣ በመንዝና በተጉለት የሚገኙ ታላላቅ ገዳማትንና አድባራትን የመሰረቱ የአቡነ ተክለ ሃይማኖት የአጎት ልጅ በመሆናቸው፣ ማለትም የአቡነ ተክለ ሃይማኖትና የሕፃን ሞዓ አባት ወንድማማቾች በመሆናቸው የአቡነ ተክለ ሃይማኖት ወንድም የተባሉ፣ በሌላኛው ስማቸው ሕፃን ዘደብረ በግ የሚባሉ ጻድቅ ወሰማዕት አቡነ ሕፃን ሞዓ ጥር 25 የተወለዱበት ቀን ነው። መድኃኔ ዓለም ኢየሱስ ክርስቶስ ዛሬ ተከብረው ከሚውሉት ከቅዱስ መርቆሬዎስ፣ ከአቡነ ሀቢብ፣ ከአቡነ ሕፃን ሞዓና እንዲሁም ደግሞ ከሰንበተ ክርስቲያን ረድኤት በረከት ያካፍለን። አሜን። ይቆየን። ነገ ጥር 25 ስምህን በእምነት ሆኖ ለጠራ እንደ ወዳጄ እንደ ቅዱስ ጊዮርጊስ ከአውሎ ነፋስ ፈጥነህ ትደርስለታል የተባለውና እርሱም ደግሞ በተሰጠው ቃል ኪዳን በሕይወትም ቢሆን በሞትም ቢሆን በበሽታም ቢሆን በማንኛውም ችግር ቢሆን በፍጹም እምነት ሆነው ስሙን ቢጠሩት ገና የስሙ የመጀመሪያዋ ፊደል ስትጠራ እንደ ወዳጆቹ እንደ ቅዱስ ጊዮርጊስና እንደ ሕፃኑ ቅዱስ ቂርቆስ ከአውሎ ነፋስ ፈጥኖ የሚደርስ ቅዱስ ሰማዕት። ስሙን ለጠራና ገድሉን ላነበበ በአውሬ የማያስበላ፣ ጊንጥ የማያስነድፍ፣ እባብ የማያስነድፍ፣ እንዲሁም ደግሞ እሳት የማያስበላ፣ በሰይፍ የማያስገድል፣ በጥይት የማያስገድልና ከመቅሰፍት የሚሰውር ቅዱስ። ገድሉን ላነበበ፣ ስሙን ለጠራና ዝክሩን ለዘከረ ያለ ዕድሜ የማያስቀስፍ ቅዱስ። በዓልህን ላከበረና በአንተ ስም ለተማጸነ ጠባቂው አድርጌ ሾሜሃለሁ የተባለው ይህ ሰማዕት ቤተ ክርስቲያን እንድትጠፋ፣ ሕዝበ ክርስቲያኑ እንዲጨፈጨፍ፣ ጳጳሳት እንዲገደሉ፣ መጻሕፍት እንዲቃጠሉ በተደረገበት በዚያ ዘመን የክርስትና ድልድይ ሰንሰለት ሁኖ ክርስትና እንዳይቋረጥ እንዲሁም ደግሞ ቤተ ክርስቲያን እንዳትጠፋ ያደረገ፣ ከሊቀ መላእክት ቅዱስ ገብርኤል የእሳት ሰይፍን የተቀበለ፣ በዚያም ደግሞ የበርበርን አረማውያን ሰራዊቶች ለወሬ ነጋሪ ሳያስቀር ጭጭ ያደረገ ቅዱስ። እርሱ በሰማዕትነት ካለፈ በኋላ አብሮት ከሕፃንነቱ ጀምሮ ያደገው ያ ጥቁር ፈረስ ልክ እንደ እርሱ ወንጌልን የሰበከለትና መጨረሻ ላይ ያላመኑትንም አሕዛባውያን ከአፉ በወጣ እሳት ያጠፋለት ታላቅ ሰማዕት። የስሙ ትርጓሜ የአብ ወዳጅ ገብረ ኢየሱስ ክርስቶስ፣ የኢየሱስ ክርስቶስ አገልጋይ የሆነ፣ ገጸ ከለባት ወይም ደግሞ ከአንገታቸው በላይ የአውሬ መልክ ያላቸው፣ ወገባቸው የሰው አቋም ያላቸው፣ ከእግራቸው ደግሞ የአንበሳ የሆነ፣ ወደ ታች የእግራቸው መረገጫ ደግሞ የቀለጠ የሚያበራ የነሐስ መረገጫ ያላቸው፣ ሰማያውያን እንጂ ምድራውያን የማይችላቸው ክፉ አውሬዎች ሲገዙለት የነበረ ታላቅ ሰማዕት። እነዚህ ነብርና አንበሳን እንዳሮጌ ጨርቅ የሚበጣጥሱ ገጸ ከለባት ሰው ሲያያቸው ሕይወቱ የሚጠፋ ክርስትናን አግኝተው ሰማዕትነትን የተቀበሉለት ቅዱስ። ሰማዕትነትን ተቀብሎ ካረፈም በኋላ በስሙ በተሰየመች ቤተ ክርስቲያን ውስጥ ወንድማማቾቹ ቅዱስ ጎርጎርዮስና ቅዱስ ባስልዮስ በጸሎት ቢማጸኑት ከሃዲውን ኡልያኖስን ስነ ስዕሉ በግዘፍ አካል መጥቶ በጦር ወግቶ የገደለ ታላቅ ሰማዕት። ምን ይሄ ብቻ፣ ከመሳፍንት ወገን የሆነ አንድ እስላማዊ ወጣትንም ወደ ክርስትና መልሶ ስሙንም ዮሐንስ አስብሎ አበምኔትም አድርጎ አመንኩሶ ብዙ ሰማዕትነትን እንዲቀበል ያደረገ ቅዱስ። ይህ ኃያል መስተጋድል ፍጡነ ረድኤት ማር ቅዱስ መርቆሬዎስ ጥር 25 ወርሃዊ በዓሉ ነው። መድኃኔ ዓለም ኢየሱስ ክርስቶስ ከቅዱስ መርቆሬዎስ ረድኤት፣ በረከት፣ ቃል ኪዳን፣ ምልጃ፣ ፍቅር አይለየን። አሜን።
እንግዲህ እንደተከታተላችሁት ነው፣ እንደተማማርነው ነው። ብዙ ትምህርት አግኝታችኋል ብዬ ተስፋ አደርጋለሁ። እንግዲህ ስለ መርቆሬዎስ፣ ጻድቁ አቡነ መርቆሬዎስ ምን እንደሆነ፣ ቃል ኪዳኑ፣ መርቆሬዎስ ማለት ምን እንደሆነ በሰፊው መምህራኖቻችን ገልጸውልናል። እግዚአብሔር አምላክ የቤተክርስቲያን መምህራንን ያቆይልን። እንግዲህ ዛሬ በዓሉ ስለሆነ ነው። እሺ፣ ወደ ዋናው ርዕሰ ጉዳያችን ስንመለስ እንግዲህ አንዲት ሕፃን ልጅ በጣም በአሰቃቂ ሁኔታ የ8 ዓመት ሕፃን ልጅ እንግዲህ ደፍረው፣ ያም አልበቃቸውም ደግሞ ደፍረው ከሞተች በኋላ ሰቅለው፣ ይህ አይነት እውነት ይህ እኔ ኢትዮጵያ ውስጥ ነው ወይ ይሄ የሚደረገው ብሎ ራሱ ለማውራት በጣም በሚሰቀጥጥ ደረጃ፣ እግዚአብሔርን በሚሰቀጥጥ ደረጃ እና እንግዲህ መጮህ አለብን። ለእንደዚህ አይነት ነገር እስከ መጨረሻው ጮኸን ካላቆምን ነገ ከነገ ወዲያ ይሄ ነገር በጣም ነው የሚፈጠረው፣ በጣም ነው የሚፈጠረው። ብዙዎቻችን በየቤታችን ሊደርስ ይችላል። አሁንም የራሳችን ጉዳይ አድርገን መጮህ አለብን።
ብዙ ተጽዕኖ ፈጣሪዎች በዚህ ድምፃቸውን እያሰሙ ነውና እስቲ እንከታተል።
ከዚህ በፊት ለሄቨን ድምፅ ስንሆን ስንጮህ ነበረ። ተገቢ የሆነ ተመጣጣኝ የሆነ ዋጋ ይሰጠው ለዚህ ሰውዬ፣ ትምህርት መሆን የሚችል ነገር ይሰጠው ብለን ስንጮህ ነበረ። ለምን ነበር? ይሄ ነገር እንዳይደገም ነበር። ይኸው ዛሬ ሁለተኛ ተደገመ በሲምቦ ላይ ማለት ነው። ሶስተኛ ደግሞ ማን እንደሆነ አናውቅም። ዛሬ ሁላችሁም ለሲምቦ ፍትህ እየጠየቃችሁ ነው። ፍትህ ያለው ግን በእናንተ በህዝቡ እጅ ነው ማለት ነው። ምክንያቱም ኢትዮጵያ ላይ ከሆነ ህግ የሚባል ፍትህ የሚባል ነገር የለም። ዛሬ ሄቨንን እንደዛ አርጓት የደፈራት ሰውዬ የመንግስት እህል ቁጭ ብሎ እየበላ ነው፣ እስር ቤት ቁጭ ብሎ ማለት ነው። ዛሬም ደግሞ ሲምቦን ደፍሮ የሰቀላት ሰውዬ ዛሬ ይያዛል፣ እስር ቤት ይገባል፣ ምግቡን ቀርጥፎ ይበላል። ጊዜው ሲደርስ ደግሞ ይወጣል ማለት ነው። እነዚህ ልጆች ግን ያለ እድሜያቸው በጨቅላ እድሜያቸው አፈርን በልተዋል። ፍትህ ያለ የኢትዮጵያ ህዝብ በእናንተ እጅ ላይ ነው። ያንን ሰውዬ ከገባበት ጉድጓድ ገብታችሁ እናንተ ናችሁ ዋጋውን መስጠት ያለባችሁ። ምክንያቱም ኢትዮጵያ ላይ ከሆነ ህግ የሚባል ፍትህ የሚባል ነገር የለም። ሶስተኛ እስኪደርስ አትጠብቁ። አሁንም ቢሆን ማለት ነው ድምፅ መሆን
እዚች ህፃን ላይ እጅግ አሰቃቂ የሆነ ወንጀልን የተፈጸመባት ሲምቦ ብርሃኑ ትባላለች። ገና የ8 ዓመት ታዳጊ ስትሆን አስገድዶ መድፈር ከተፈጸመባት በኋላ ህይወቷ ሲያልፍ ሰቅለዋት ሄደዋል። በአሁኑ ሰዓትም እንግዲህ የሲምቦ ቤተሰቦች ለሲምቦ ፍትህ እየጠየቁ ይገኛሉ። ይህንም ቪዲዮ copy link፣ repost፣ share በማድረግ ብዙዎች ጋር አድርሱ።
ለታዳጊዋ ፍትህ እንዲሰጥ እንጠይቅ። እዚህ ጋር የምትመለከቷት ታዳጊ ሲምቦ ትባላለች። 8 ዓመቷ ሲሆን የአስገድዶ መድፈር ጥቃት ከተፈጸመባት በኋላም ጥቃት አድራሾቹ ህይወቷ ሲያልፍ ሰቅለዋት ሄደዋል። ፍትህ እንዲሰጣት እየተጠየቀ ይገኛል። እናንተም ድምፁ ነው።
መድፈር፣ መግደል፣ መስቀል። ይሄ ሁሉ ግፍ የተፈጸመው አንዲት ጨቅላ ታዳጊ ላይ ነው። የ8 ዓመት ህፃን ላይ። ሲምቦ ብርሃኑ ትባላለች። በምዕራብ ሸዋ ነው ይሄ የተፈጠረው። እንግዲህ በአራቱም አቅጣጫ የምንሰማው እንዲህ ያሉ ግፎች ገና ቦርቀው ያልጨረሱ ሴት ህፃናት ልጆች ላይ ይደርስና እንዲህ የሚያደርጉ ሰዎች ግን በነፃነት ሲኖሩ ነው የምናየው። የሚጨንቀው የደፋሪዎች ብሔር ነው። የሚጨንቀው የሚያሳስበው የደፋሪዎች መገኛ ነው። ሁልጊዜ ስለ እውነትና ስለ ፍትህ ነገሮችን ከማረም ይልቅ በማይሆን ውሽቅሽቅ ውስጥ እየገባን ህፃናት ልጆች በእንደዚህ አይነት መንገድ ከክብር ዝቅ እያሉ እንዲሁም ወደ ሞት እየተሸኙ ነው የሚገኙት። ይህን ነገር በጋራ በነቂስ በቃ ልንል ይገባል። በእውነት እጅግ ያሳዝናል። ፍትህ ለህፃን ሲምቦ ብርሃኑ።
ከአሁን በፊት ፌቨን በ7 ዓመቷ ተደፍራ ተገደለች። ዛሬ ደግሞ ሲምቦ በ8 ዓመቷ ተደፍራ እንዲሁም ደግሞ በገመድ ሰቅሎ ነው የገደላት ማለት ነው። የነገ እጣ ፋንታችን፣ የነገ ልጆቻችን እጣ ፋንታ ምንድን ነው? ስለዚህ ሁላችሁም ፍትህ ለሲምቦ እያላችሁ ከአሁን በፊት ለፌቨን ፍትህ ብለን እንደጠየቅነውላ ሁላችንም ኢትዮጵያውያን ለዚች ለህፃን ለጨቅላ ህፃን ልጅ ምንም ለማታውቀው ለሲምቦ ሁላችንም ድምፅ ሁነን ፍርዱን እንዲያገኝ እንድታደርጉ እውነቴን ነው። የኢትዮጵያዊ ማንነት ያላችሁ እንዲሁም ደግሞ የሰው ልክ የሆናችሁ ሰው የሆነው በሙሉ በብሔር ሳትከፋፈሉ የሲምቦን ፍትህ እንጠይቅ። ፍትህ ለሲምቦ። በ8 ዓመቷ ተገላ እንዲሁም ደግሞ ተደፍራ የተገደለችዋ ህፃን ልጅ። ስለዚህ ህፃን ልጆች ወጥተው መግባት ያልቻሉበት ዘመን ላይ የደረስንበት ነው። ስለዚህ ሁላችሁም ፍትህ ለሲምቦ በሉ። ፍትህ ለሲምቦ።
የት ትሂድ ከቤቷ? ቤታችን ራሱ safe አይደለንም። ህፃን ልጅ።
ሲምቦ ብርሃኑ ትባላለች። የ8 ዓመት ህፃን፣ የአንደኛ ክፍል ተማሪ። ባሳለፍነው እሮብ ከቤቷ ወስደው ደፍረው ገለው አንጠልጥለዋታል። ቤተሰቦቿ እንደተናገሩት ከሆነ ከቤታቸው ፊት ለፊት ምግብ ቤት ነው። ብዙ ሰው ይወጣል ይገባል። እስካሁን ድረስ ተጠርጣሪው አልተያዘም። የ8 ዓመት ህፃን ልጅ። ከዚህ በፊት ስለ ሄቨን ስንጮህ ነበር። ህገ መንግስቱ መደፈሩ ግድያን ካመጣ የሞት ልክ እስራት ይላል። ለመደፈር ደግሞ እስከ 20 ዓመት ድረስ ቅጣት። ይሄ ህሊና የሌለው አውሬ እንዲያዝልን የእድሜ ልክ እስራት እንዲፈረድበት እንጠይቃለን። ፍትህ ለሲምቦ። እባካችሁ ለሲምቦ ድምፅ ሁኗት። ቪዲዮውን share አርጉ፣ ከቻላችሁ ቪዲዮ ስሩ። Comment ላይ ደግሞ ፍትህ ለሲምቦ ብላችሁ ጻፉ። Justice for ሲምቦ። ፍትህ እስክናገኝ ድረስ ዝም አንልም። ጆሽ መልስ ነኝ። ተጨማሪ መረጃ ሲኖር እነግራችኋለሁ። እስከዛው ድረስ ግን ሁላችሁም በቻላችሁት አቅም ቤተሰቦቿንም support አድርጉ። ፍትህ ደግሞ አብረን እንጠይቅ።
እኔም የሰው ልጅ ነኝ፣ ይህንን ድርጊት አጥብቄ እቃወመዋለሁ የምትሉ የተዋህዶ ልጆች፣ የምትሉ ኢትዮጵያውያን በሙሉ no more ሞት፣ no more ግድያ እያላችሁ ተቀላቀሉልኝ። ፍትህ ለህፃን ሲምቦ፣ ፍትህ ለህፃን ሲምቦ። ትላንት ፍትህ ለሄቨን ስንል ነበር። ይኸው ኢትዮጵያ ምድር ላይ ተደገመ። ዛሬም የ8 ዓመት ህፃን ልጅ በሰሜን ሸዋ ሜታ ወልቂጤ አስገድደው ደፍረው ገለው አንጠልጥለዋት ሂደዋል። ፍትህ ለህፃን ሲምቦ መ እስከ መቼ ነው ኢትዮጵያ የደም ምድር የምትሆነው? እስከ መቼ ነው የምንገዳደለው? እስከ መቼ ነው ህፃናት የሚሞቱት? እስከ መቼ ነው እርስ በርሳችን የምንበላላ? እስከ መቼ ነው? አረ no more በሉ። አረ በአምላከ እስራኤል no more በሉ። አረ በፈጠራችሁ አምላክ no more በሉ። የሰው ልጆች እናንተ ጋር ሊደርስ የማትወዱትን ሰው ላይ አታድርጉ። በፈጠራችሁ አምላክ አሁንም no more በሉ። ህፃናት በየአካባቢው እየተደፈሩ እየተገደሉ፣ እናቶች፣ አዛውንት፣ ወጣቱ እያለቀ ነው። No more በሉ። አረ ሰላም ባለቤት ይታረቀን። ፍትህ ለሲምቦ በሉ። ሁላችሁም ኢትዮጵያውያን የህፃናት ሞት ይብቃ ኢትዮጵያ ምድር ላይ።
እንግዲህ እንደተከታተላችሁት ነው። በጣም በርካታ ሰዎች ድምፃቸውን እያሰሙ ጩኸታቸውን እያሰሙ ይገኛል። እንደዚህ በጋራ ስንጮህ መፍትሄ ለማምጣት እንኳን ትንሽ መግደርደሪያ መንገድ ይሆናል እና ጩኸት ማሰማት በተለይ ታዋቂ ሰዎች፣ ተጽዕኖ ፈጣሪ የሆኑ ሰዎች፣ አርቲስቶች፣ የተለያዩ አካላቶች ድምፃቸውን ማሰማታቸው ትልቅ አቅም ይኖራል፣ ትኩረት ያገኛል። ለምሳሌ ሕፃን ሄቨን ላይ የደረሰውን ነገር ታስታውሳላችሁ። የተደረገውን ነገርም ማስታወስ ይቻላል እና ለዚችም ሕፃን ልጅ መጮህ ያስፈልጋል። እስቲ ወደ ሌላው ደግሞ የምንመለከተው እንግዲህ የገዳዮቹስ ጉዳይ ምን ደርሷል? የገዳዮቹስ ጉዳይ ምን ደርሷል? የሀገራችን የፍትህስ ጉዳይ እንዴት ነው? ለምንድን ነው የገደለ ማይገደለው፣ የደፈረ የማይገደለው ለምንድን ነው? እነዚህ ነገሮች ጠቅለል አድርገን በተለይ የገዳዩ ጉዳይ ምን እንደደረሰ እስቲ እንመልከት።
እጅግ አሳዛኝ በሆነ ሁኔታ ሕይወቷ የተቀጠፈው የህፃን ሲምቦ ገዳዮች እስካሁን ድረስ በቁጥጥር ስር እንዳልዋሉም ከቤተሰቦቿ የሚወጡ መረጃዎች እያሳዩ ይገኛሉ። ምዕራብ ሸዋ ዞን ሜታ ወልቂጤ ወረዳ ይቺ ህፃን ከቤት ተወስዳ ከተደፈረ በኋላ ተገድላ መገኘቷ ተከትሎም በርካቶች ቁጣቸውን እያሰሙ ይገኛሉ። በእኛ የደረሰ በማንም አይድረስ የሚሉትም የተጎጂ ቤተሰብ በልጃቸው ላይ ለደረሰው አሰቃቂ ወንጀል ፍትህ እንሻለንም ብለዋል። ቆጣ ያልጠገበች ክፉ ደጉን እንኳን የማትለይ ህፃን ለአእምሮ በሚከብድ ሁኔታ ከተደፈረ በኋላ እንዳትናገር በሚል ከመኖሪያ ቤታቸው ጀርባ በቅርብ ርቀት ላይ ህይወቷ አልፎ መገኘቱን አንድ የቤተሰብ አባል ለዶይቼ ቬለ ሬዲዮ ተናግሯል። ህፃኗ ከተገደለ በኋላ ተሰቅላ መገኘቷን የገለጹት የቤተሰብ አባል ጫማዋን ያወለቁባትና የሰቀሏት ቦታ አንድ አይደለም፣ የ50 ሜትር ገደማ ርቀት አለውም ብለዋል። ታዲያ አሁን ላይ ባለሙያዎች በሰውነቷ ላይ የታየውን ፈሳሽ በመውሰድ ምርመራ እያደረጉ ያሉ ሲሆንም እስካሁን ድረስ ግን በቁጥጥር ስር የዋለ ምንም አይነት ተጠርጣሪ እንደሌለም የወጡ መረጃዎች እያሳዩ ይገኛሉ። ፍትህ ለሲምቦ እንበልም። እንደሚታወቀው ከዚህ ቀደም ከሄቨን ጋር በተያያዘ በርካቶች ድምጻችሁን ስታሰሙ ነበር። አሁንም ለህፃን ሲምቦ ሁላችሁም ድምጻችሁን አሰሙ።
እስቲ ሁላችሁም ሞት ለደፋሪ በሉ። ያው short memory ዎች ሆነናል። ህጻናት ተደፈሩ፣ ተገደሉ ሲባል ለሆነች አጭር ጊዜ እንጮህና የምንረሳው የህፃናቱ ሞት ላይ የምንቀልደው አንደኛ እኛ ሆነናል። እና እስቲ ሞት ለደፋሪ እንበል እስቲ። ይህ ቪዲዮ በተለይ የሃይማኖት አባቶች፣ በየሃይማኖት ተቋማቱ ያላችሁ የሃይማኖት አባቶች፣ የህግ አካላት፣ የፍትህ ሚኒስቴር፣ የህፃናት መብት ተከራካሪዎች ነን የምትሉ፣ የህፃናት መብት ኮሚሽንም ጭምር ማለት ነው እና በተለይ የሃይማኖት አባቶች በአደባባይ ወጥታችሁ ልታወግዙት የሚገባ ጉዳይ ነበር። ከኛ በላይ እናንተ ልትጮሁበት፣ ምክንያቱም ነገ የሃይማኖቱ ተረካቢ የሆኑ የእምነቱ ተከታይ የሆኑ ህጻናት ናቸው ዛሬ በአውሬ እየተበሉብን ያሉት፣ በደፋሪዎች እየተነጠቅን ያለ ነው እና ከወንጌሉም ከቁርአኑም ከእያንዳንዱ አስተምህሮቱም በላይ ድምፅ ልትሆኗቸው ቅድሚያ ልትሰጧቸው ይገቡ ነበር። ለዚህ እነዚህ ህጻናት ምን እየሰራችሁ እንደሆነ እግዚአብሔር ያውቀው። የህግ አካላትም በዚህ ደረጃ ይህንን ወንጀል የሚፈጽሙ ሰዎችን በእስር ብቻ አስሮ ለዛውም ይግባኝ እየጠየቁ እየቀለዱ በህፃናቱ ነፍስም እየቀለዱ የሚኖሩበት አግባብ ለምን እንደሆነ አይገባኝም። የህፃናት መብት ኮሚሽንም ምን እየሰራ እንደሆነ አላቅም። የፍትህ ሚኒስቴርም እንደዛው። ምናልባት እናንተ ቤት ይሄ ጉዳይ ስላልመጣ የእናንተ ልጆች፣ የእናንተ እህቶች፣ የእናንተ ሚስቶች፣ የእናንተ እናቶች ላይ ይሄ ጉዳት ይሄ በደል ስላልደረሰ ከሆነ ነገ የሁላችንም ቤት ይንኳኳል። ምናልባት መንግስት እነዚህን ሰዎች መቅጣት ካልቻለ ለእኛ አሳልፎ ይስጠን። እስቲ በአደባባይ ጋዝ አርከፍክፈን እናቃጥላቸው፣ መቀጣጫ እናደርጋቸው። እነሱን አይቶ ሌላው እንዳይሞክር፣ ሌላው ልጆቻችንን እንዳይደፍር መማማሪያ እናደርጋቸው። ምናልባት እናንተን መቅጣት ካልቻላችሁ ማለት ነው።
ሌላው ይህንን ተግባር የሚፈጽሙ ሰዎች ምን ያህል ርካሾች እንደሆኑ የምታውቁት፣ ሰው ሽንቱ እንኳን ሲወጥረው ሽንቱን ለመሽናት ቦታና ሁኔታ ይመርጣል። ፊኛው ወጥሮት ኩላሊቱን እያመመውም ቢሆን ለመሽናት የሚመቸውን ቦታ ይጠብቃል። ላዩ ላይ እንኳን ሽንቱን አይለቅም። ሽንታቸውን በዚህ ደረጃ መቆጣጠር የሚችሉ ሰዎች ናቸው ስሜታቸውን መቆጣጠር የማይችሉት። ስሜታቸው ኩላሊታቸው ላይ ችግር አያመጣ፣ ፊኛቸው ላይ ችግር አያመጣ፣ ባይሸኑ ስሜታቸው ባይወጣ ጤናቸው ላይ ችግር እኮ አያመጣ። ሽንታቸውን እንኳን መቆጣጠር የሚችሉ ሰዎች ናቸው ስሜታቸውን የማይቆጣጠሩት። ዛሬ እህቶቻችንን ልጆቻችንን እየደፈሩብን ያሉት። ታዲያ የሽንቱን ያህል ስሜቱን እንኳን መቆጣጠር የማይችል ሰው ለምን ለመኖር መብት እንሰጠዋለን? ለምን ይሰጠዋል? የ90 ዓመት አሮጊት የሚደፍረውም፣ የ6 ወር ሕፃን የሚደፍረውም፣ ለአቅመ ሔዋን የደረሱ እህቶቻችንንም እየደፈረ እያሰቃየ የሚገለውም ሰው በእስር ብቻ ተቀጥቶ እንዲወጣ ይደረጋል። ይሄ ለእነሱ ሽልማት ነው፣ ኒሻን ነው። ስለዚህ ባካችሁ የሃይማኖት ተቋማት ላይ ያላችሁ አባቶችም ከኛ በላይ ድምፅ ነው። እኛ እኮ መጮህ አይገባንም ነበር። ይሄ ስራ የእናንተ ነበር፣ የፍትህ ሚኒስቴር ነበር፣ የህፃናት መብት ተሟጋቾች ነበር፣ የሃይማኖት ተቋማት አባቶች ስራ ነበር። ይሄ ዝም ብላችኋል። አልገባኝም ለምን ዝም እንዳላችሁ። አሁንም ሞት ለደፋሪ።
እቺ አሁን በምዕራብ ሸዋ ሜታ ወልቂጤ ላይ የ8 ዓመት ህፃን ልጅ ተፈራርቀ ደፍረው ደም በደም አድርገው ህይወቷ እዛው ሲያልፍ ስትሞት አንስተ ደግሞ አስክሬናን ደግሞ ዛፍ ላይ ነው በገመድ ያንጠለጠሉት። ኧረ ምንድን ነው ዘንድሮ ምን ሆነናል? አበድን እንዴ? ለየልን እንዴ? ከሰውነት ተራ ወጣን እንዴ? እንዴት ነው ግን ሰውነታችሁ እሺ የሚላቸው? አሁን አረጋይ እውነት ሰቆጥጣለከ ምንድን ነው የሆናችሁት ነገር? ምንድን ነው የሆናችሁት? እንደው ወንዶቻችን እንደው ምን ነው ምን ነው ምን ነው ምን ነው አበዳች እንዴ? አበዳች እንዴ? ጨረሳች ጮርቃች ጣላችት እንዴ? አይሰቆጥጣችን እንዴ? ምንም ከሰው አልተፈጠርንም እንዴ? እንዴት ነው ሰውነታችን የሚታዘዘው? አቡነ አረጋዊ የሚሰማን ሰውም እኮ ጭንቅላት በሽተኛ ነው። የምንናገረው ሰዎችም እኛም እኮ በሽተኛ ነን። ኧረ መቼ ነው የምንሰለጥነው በእናታችን? ኧረ ውሻ ሰልጥነው እውራንን እየመራን አሜሪካ ውስጥ አውሮፓ ውስጥ፣ ኧረ ውሻ ሰልጥነው መስማት የተሳናቸውን እያገዙ ነው እየደገፉ ነው። ኧረ ዝንጀሮ ሰልጥነው ሌላ ነገር ሌላ ታሪክ ውስጥ ገብቷል። እባካችሁ እባካችሁ ኧረ ስሉስ ቀቢር በአንደኛው መቶ ክፍለ ዘመን እንዴት ነው እኛ ሰው ነን ኢትዮጵያውያኖች ነን ብሎ ለመናገር የሚሰቆጥጥ ደረጃ ነው ከደረስን። ህጉም መፈራቱ ቆረ። ህጉ ደግሞ እኛ ህጉ እንዴት ይፈራ? እንዴት ነገርየን ጠበቅ እናድርገው? እንዴት ነው ህጉ እንዲፈራ መደረግ ያለበት የሚለው ነገር ያለ በቃ መናናቅ በዛ፣ መዘላለፍ፣ መነቃቀፍ፣ መዛዛት በዛ። በጣም ነው የሚዘገንነው። የሄቨን ደፋሪ ፍርድ ቤት የተከበረው ፍርድ ቤት 25 ዓመት ወስኞ ነበረ። ሳየው ሳየው ሳንሶላስለው ግራና ቀኝ ሳየው በጣም አስተያየት መደረግ አለበት የሄቨን ደፋሪ ተብሎ 4 ዓመት ተቀንሰለት 21 ዓመት ይበቃል ተባለ። 21 ዓመት ይበቃል። ለምንድን ነው የቀነሰው ብለን ጠየቅን። እኛ መልስ የሚሰጠን የለም። 25 ዓመት ነበረ። ይሄ 25 ዓመት የተወሰነበት ገዳይ ወንጀለኛና ደፋሪ በምን አስተያየት ነው ፍርድ ቤቱ 4 ዓመት ቅናሽ ያደረገለት ሲባል መልስ የለም። መቀመጫ ስለደፈረ ነው፣ ማህፀና ስለደፈረ ነው፣ ሰውነታ ስለተለተለ ነው፣ ጭቃ ላይ ወርውረ ስለጣላት ነው። በየትኛው ሁኔታ ነው ተባለ። መልስም የለም። መጽሐፍም ዘመና ቄስም ዝም ነው እና አሁንም ይኸው እንደዚህ ነው ያለው ነገር። አሁንም ይቀጥላል። መስማት ነው። እኛ ወየ ወየ ብለን እንመጣለን። በቃ አንድ ሳምንት እንጮሃለን፣ ወሬ ያልፋል። ደግሞ አንድ የሆነች አርቲስት ራቁታ ፎቶ ትነሳለች። ከዛ ወሬ በሙሉ ወደ እሷ ይዞራል። የሆነች አርቲስት ትመጣለች፣ ጡታ ምናምን፣ ስለዛች ደግሞ አጀንዳ ይዞራል። ወይ አንድ ፖለቲከኛ መጥቶ የሆነ ነገር ይላል፣ አጀንዳ ይቀየራል። አለቀ።
እንግዲህ እንደተከታተላችሁት ነው። አዎ፣ የሀገራችን ሕግ እውነት ነው ላልቷል። ፍርድ በሕግ በስርዓት መሰጠት አለበት። እንደው የገደለ የሚገደል ቢሆን፣ የደፈረ የሚደፈር ቢሆን፣ ይቅርታ የሚደፈር ስላችሁ like የሚገደል፣ የደፈረ ደግሞ ብልቱ ራሱ የሚቆረጥ ቢሆን፣ በአደባባይ ቅጣቶች ቢኖሩ ይህን ያህል ስርዓት አልበኝነት አይኖርም። እና እኔ አንዳንዴ የሰው ሕሊና አሁን ህፃን ልጅ የ8 ዓመት ህፃን ልጅ መድፈር ማለት ከዛ ምንድን ነው የሚያገኙት satisfaction፣ የአእምሮ ሰላም እንዴት ይገኛል? እረፍቱስ? በጣም ግራ ነው የሚገባኝ። እና በዚህ ደረጃ ሰው ሊያስበው የሚችልበት መንገድ ለምን እንደሆነ አላውቅም። ዞሮ እግዚአብሔር አምላክ ለሀገራችን ሰላም ያምጣ። እንዲህ አይነት ነገር የሚያስቡ አካላቶች ካሉ አሉ ወደፊትም ለሚነሱ እግዚአብሔር ማስተዋሉን ይስጣቸው። ምን ተብሎ እንደሚገለጽ ራሱ እኔ አላውቅም። እና ዞሮ እስካሁን የገዳዩም ጉዳይ አልተገኘም። ያው ተፈልጎ ግን መገኘትና ፍትህ መሰጠት አለበት። ምንም ምንም ነገ እሺ እንዴት አዳዲስ ህፃናቶች ይወለዳል? ቤተሰብ እንዴት ሳምኖ ለማን? እኔ ከእርስ በርስ መተማመን ራሱ የሚጠፋበት ዘመን ላይ ነው እየደረስን ያለ ነውና በጣም እጅግ ያሳዝናል። እጅግ ልብን ይሰብራል። እጅግ ውስጥን ያማልና እንደው ለቤተሰቦቿም ለእናት ለአባቶቿም ለሁሉም ኢትዮጵያውያን መጽናናቱን እግዚአብሔር አምላክ ያድለን። እንግዲህ እንዲህ አይነት ሚዲያ ላይ ስለወጣ ነው እንጂ በርካታ አለ። በእርግጠኝነት በርካታ በርካታ ሚዲያ ላገኙ ፈርተው የተቀመጡ ብዙ እናቶች በቤታቸው እያለቀሱ ያሉ አሉ። የእነዚህን ሁሉ እንባ እግዚአብሔር አምላክ ያብስልን። እንግዲህ ብዙ ነገር እንዳገኛችሁ ተስፋ አደርጋለሁ። በሌላ አስተማሪ መካሪ በሆኑ ፕሮግራሞች እስክንገናኝ፣ ወቅታዊ ጉዳዮች እስክንገናኝ ድረስ ቸር እንሰንብት እያልኩ ድንገት like ካላደረጋችሁ please like አድርጉ። እወዳችኋለሁ። ደህና ሁኑልኝ።